የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁ አውደ ውራዙ የተሰኘው መርሃ ግብራችን ነው። በዚህ አውደ ውራዙ በተሰኘው መርሃ ግብራችን ደግሞ እድሜ ለበረከት የተሰኘው መርሃ ግብራችን አንደኛው ነው ወደ እናንተ የምናቀርበው። እንደተለመደው በዚህ እድሜ ለበረከት የተሰኘው መርሃ ግብራችን የተለያዩ ወጣቶችን ያስተምራሉ፣ ምክር ይሰጣሉ። እንዲሁም ደግሞ የተለየ ነገር ቢያንስ በመንፈሳዊ እድገታችን በእድሜያቸውም ወይም በወጣትነት እድሜያቸውም ለካ እግዚአብሔርን መከተል ይቻላል የሚባለውን ነገር ትምህርት ሊያስተምሩ የሚችሉ ወንድሞችን እናቀርባለን፣ እህቶችን እናቀርባለን። ከዚህ መርሃ ግብር ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። ምናልባት ባለፉት መርሃ ግብሮች የወጣቶች መርሃ ግብር ክርስቲያናዊ ወጣትነት የተሰኙ የተለያዩ ሀሳቦች ተነስቶበታል። በዚህ በክርስቲያናዊ ወጣትነት አሁን ደግሞ እድሜ ለበረከት የተሰኘው መርሃ ግብራችን ነው። በዚህ እድሜ ለበረከት የተሰኘው መርሃ ግብራችን ለዛሬ እንግዳ ጋብዣለሁ። ዲያቆን ዘማሪ ቀዳሜ ጸጋ ዮሐንስ እንኳን ደህና መጣ። ብዙ ዘማሪዎችን እናውቃለን፣ የሚያገለግሉ የሚያመሰግኑ። አንተ በልጅነት መሳሪያዎችን በአብዛኛው በተለይ በገናን፣ ማሲንቆ እንዲሁም ደግሞ ዋሽንትንም በመጠኑም ቢሆን በተለይ ዋሽንትና ማሲንቆ እንደ በመጠኑ ትችላለህ። እንዲሁም ደግሞ በገናንና ክራርን ደግሞ በበለጠ ስትዘምርበት ስታገለግልበት እናያለን። ከዚህ ጋር ተያይዞ ስታገለግል በተለይ በክራርም በገናም የሰውን ድምጽ ሰውን በማየትህ ግጥሙ አለ፣ ከዛ ላይ ዜማ አለ፣ ከዛ ላይ ደግሞ ከመሳሪያው ጋር አንድ የመሆን ነገር አለና እንደው ይሄንን ያክል አብሮ አንድ ላይ አድርጎ ለመዘመር እንዴት ነው ግን ይቻላል ወይ? አንዳንዴ ድምጹን እሰማለሁ ግጥሙን እሳሳታለሁ የሚልስ ነገር የለውም ወይ? ከዚህ እንጀምር።
ያው በመጀመሪያ ሁላችሁንም የዝግጅት ክፍሉንም ሁሉንም እግዚአብሔር ያክብርልን። ያው በመክበድ ደረጃ ያው ይከብዳል፣ ግን ሰው በመጀመሪያ ከልምምዱ ነው። እኔ የጀመርኩት በመጀመሪያ ጊዜ ያው ክራር ነው። ክራርን ስለማመድ አጋጣሚ ለሰው አልነበረም እየመታው የለመድኩት። ራሴ በመጀመሪያ በዝማሬ ስለማገለግል ክራርን ስለምድ ራሴ እየዘመርኩኝ ለራሴ ነበረ የምለማመደው። ከዛም በኋላ እንትን ማለት ጀመረ፣ ወደ ውስጥ እየገባ ድምጽን መስማት እየተቻለ ሲመጣ የዛን ጊዜ ያው መግባባት ይቻላል። ልምድ ነው። ምንም የተለመደ ነገር ምንም የሚያስፈራ ነገር ስላሌለ መክበድ ከባድ ነው። Audience ማየት፣ ከዛ በኋላ ደግሞ ግጥም ማሰላሰል፣ ሁለተኛ የድምጽ አወጣጥን እንዴት አድርጌ ላውጣ፣ እንዴት አድርጌ ልጩህ የሚለውን፣ ሁለተኛ ግጥሙ ደግሞ ይሄ ግጥም ከዚህ ቀጥሎ ይሄ መዝሙር ይሄ መዝሙር ብሎ ማሰላሰል በጣም ከባድ ነው። እና ብዙ ጊዜም አንዳንድ በአገልጋይም ደረጃ ያሉ ልጆችም በእንደዚህ አይነት ጉዳይ ላይ ብዙ ወይ ክራሩ ሲስማማ ክራሩና ድምጻቸው ላይገናኝ ይችላል፣ ግጥሙና ሀሳባቸው ላይገናኝ ስለሚችል በዚህ ከራስ መለማመድ ነው መጀመሪያ መነሻው። ለሰው እየመቱ ከመለማመድ ራስ ማለማመድ የዛን ጊዜ ይሄን ልምድ ይመጣል ብዬ አስባለሁ። እንግዲህ
ምናልባት ያው ውስብስብነቱ ትንሽ የሚከብድ ነገር ይመስላል። እኔም እንደው ባላውቀው ሙያውን ግን የብዙ ሰዎችን ማስተያየት ስሰበስብ ይሄን እንደዚህ አይነት ነገር ነው፣ ግጥሙንም ዜማውንም አንድ ላይ እንትን ለማድረግ። ለማንኛውም ይሄ መግቢያችን ጥያቄ ነው። ከመጀመሪያ ከልጅነት ጀምሮ ነው ዝማሬም ድቁናውንም በተለይ የቤተክርስቲያን አገልግሎትን የጀመርከው። ለዚህ መነሻ የሆነ ምንድነው? የቤተሰብስ ሁኔታ እንዴት ነው?
ያው በመጀመሪያ የቤተሰብ ሁኔታ አባቴ ካህን ነው። ምስራቅ ሸዋ ላይ በደብረ አስተዳዳሪነት በብዙ ዓመታት ሲያገለግል የቆየ ነው። መላከ ማይ ቀሲስ ዮሐንስ ወልደ ትንሳኤ ይባላል። ያው አባቴ በሚሄድበት ቦታ ላይ እኔ የመጀመሪያ ልጅ እንደመሆኔ መጠን አንዳንድ ቦታ ይዞኝ ይሄዳል። በሚሄድበት ቦታ ላይ ይዞኝ ይሄዳል። በዛን ጊዜ ያው ቤተክርስቲያን ውስጥ የማደጉ እና ቤተክርስቲያን ላይ ያለውን ብዙ ነገሮችን እየተለማመዱ በልምምድ ነው ሁሉ ነገር የሚመጣውና እየተለማመድኩኝ መጣው። ያው ዝማሬም ሰንበት ትምህርት ቤትም አለ። ሰንበት ትምህርት ቤትም በማገልገል ከዛ ያው ከልጅነት ጀምሮ ነው በስመ አብ በል ወይም አትብ ገጽ በል ተብለህ የምትያዘው ከልጅነት ጀምሮ ነው። ከዛ በድቁና ማገልገል ተጀመረ። ድቁና የተገለገለ ዝማሬ ከቅዳሴ በኋላ መዝሙር ወደ መዘመር፣ ከቅዳሴ በኋላ መዝሙር፣ አንዳንድ የጻፍ ፕሮግራም ላይ አምላካችን እንደ ቸርነት እነዚህ እነዚህ እየተባሉ ከዛ በኋላ ወደ ዋናው ጉባኤ ከዚህ በመቀጠል ይዘምራል ወደ መባሉ ተደረሰ ማለት ነው።
ከመነሻው
ያ ነው የቤተሰብ በጣም ትልቅ አስተዋጽኦ። ያው ሰው አባቱ ካህን ከሆነ ካህን ነው ለመሆን የሚመኘው።
ያ ስለሆነ እኔም የአባቴን ፈለግ ተከትዬ ነው እንግዲህ እዚህ ላይ በትንሹም ብትሆን የደረስኩት።
እስቲ አሁን ምናልባት ብዙ ቦታ በውጭም ሀገር ውስጥም በተለያዩ በተለይ በሀገራችን በኢትዮጵያ ብዙዎችን ክፍላት ሀገራት በዝማሬም ታገለግላለህና አገልግሎቱን ምን አይነት መልክ አለው? አሁን ምእመናኑም እንዴት ይቀበላችኋል? እንዴት ታገለግላላችሁ? በአጠቃላይ አገልግሎቱን አሁን ያለውን ዓለማዊነቱን አሸንፎ የሚመጣ ትውልድ እንዳለ ሆኖ ከዓለማዊነቱ ጋር ደግሞ የሚታገል አለ። እንደገና የዘመኑን ፈተና አለና እንደው በአገልግሎቱ በዝማሬ አገልግሎቱ እንዴት ታየዋለህ አሁን ላይ ያለው ሁኔታ?
አገልግሎቱ ያው መቼስ እግዚአብሔር ለዚህ ነገር እስከመረጠ ድረስ በፈተና ውስጥ በደልዳላ ውስጥ ማለፍ ግድ ነውና በአገልግሎት ውስጥ ብዙ ነገሮች ይገጥመዋል። በተለይ ቤተክርስቲያን ካለባት ፈተና አንጻር በዚህ ጉዳይ ላይ በጣም ብዙ ሀገር ለምሳሌ በአገልግሎት ሌሎች ቦታ ላይ ስንሄድ ሰው ልቡ የመሰበር ነገር አለ። ልቡ የመሰበር ስል ከዚህ በፊት በነበሩት አገልጋዮች ላይ እምነት አድርጎ እምነቱን ስለተሰበረ ወይም ያመነባቸው ስለወደቁ የተደገፋቸው ስለተሰበሩ እነዛ ሰዎችን በማየት እነዚህም እኮ ነገ ሊሆኑ ይችላሉ፣ ምንድነው ይሄን ያለ ያው ይሄኔ አናቃቸውም እንጂ እኮ አንድ ናቸው ብሎ የማሰብ እኛን የመረዳት ቤተክርስቲያን አገልጋዮች እንዳሏት፣ ቤተክርስቲያን የተደበቀ ሰራዊት እንዳላት፣ እግዚአብሔር እነ አፍኒንና ፊናስን ሲወድቁ ሳሙኤል እንዳለውን ሳያዩ ያሉ ሰዎች የሚቀመጡ ሰዎች አሉ። በዛውም ልክ ደግሞ በደንብ በጥሩ ሁኔታ ስለ ሃይማኖታቸው ተቆርቁረው በአገልግሎቱም ተደስተው ምክርም ለግሰውን የጉባኤውንም መንፈስ ሁሉንም ነገር ነግረውን የሚሸኙንም ሰዎች አሉና ቤተክርስቲያን አገልግሎታችን በእንደዚህ በሁለት አይነት መስመር ነው። ግን እግዚአብሔር ይመስገን አሁን ቀን እየመጣ ነው። ሁሉን ነገር እየተለወጠ ነው። አገልግሎቱም እየሰፋ ነው። ጉባኤያትም የስብከተ ወንጌልም በደንብ እየሰፋ ነው። የተረሱ ቦታዎችም ሁሉ ነገር ወይም ደግሞ ባልሆነ መንገድ ተዘግተው የነበሩ መስመሮች ሁሉ እየተከፈቱ አሁን አገልግሎታቸው ሁሉ ጥሩ ሆነዋል።
መልካም የተወደዳችሁ ተመልካቾቻችን እንግዲህ የተከታተላችሁ የምትገኙት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁን እድሜ ለበረከት የተሰኘው መርሃ ግብራችን ነው። በዚህ በወጣቶች መርሃ ግብር ማለት ነው። የዛሬ እንግዳችን ዲያቆን ቀዳሚ ጸጋ ዮሐንስ ነው። እንግዲህ በዝማሬ ብዙ ጊዜ ታውቁታላችሁ። የንስሐ መዝሙርም እንዲሁም ደግሞ የከበሮ መዝሙርም በጣም ደስ በሚያሰኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ እንዲሁም በሊቃውንት ጉባኤ ተመርምሮ የወጡ መዝሙሮችን እንግዲህ ለምእመናኑ አቅርቧል። እግዚአብሔር እንድናመሰግንበት ምክንያት ሆኖናል ማለት ነው። በዚሁ አጋጣሚ እናመሰግናለን። እግዚአብሔር ጸጋን ያብዛልን ማለት እንፈልጋለን። አብራችሁን ስለሆናችሁ እጅጉን እናመሰግናለን። ወደ ጨዋታችን እንመለሳለን። እስቲ እንደው ዝም ብለን ጨዋታው እንዳለ ሆኖ አንድ መዝሙርስ እንዲሁ ብናይ፣ ምክንያቱም በገናም ትጫወታለህ፣ ክራርም ትጫወታለህ፣ የተለያዩ መሳሪያዎችንም ትሞክራለህ እና ገና በልጅነት እድሜ አንድ መዝሙር ብናመሰግን ከራስ።
ሕይወትሽ ያስደንቃል። በ64 ዓመትሽ ሞትንም ቀመሽ ለልጅሽ። አይሁድ ስጋሽ ለማቃጠል ወንበዴ ላኩ ከመቃብር። ድንግል ሕይወትሽ ያስደንቃል። በገነት በሕያዋኑ ቦታ ወስዶ አስቀመጠሽ ልጅሽ ጌታ። ሐዋርያት ሱባዔ ይዘው ሥጋሽን ለመኑ እንዲሰጣቸው። ማርያም ሕይወትሽ ያስደንቃል። ስጋሽን መቅደስ አድርጎት ልዑል ማደሪያውን ቀድሶት ትንሣኤ ዕርገትሽ ተበሰረ፣ ክብርሽ በዓለም ተነገረ። ድንግል ሕይወትሽ ያስደንቃል።
የተወደዳችሁ ተመልካቾቻችን፣ በመሰረቱ እየተከታተላችሁ የምትገኙት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁን እድሜ ለበረከት የተሰኘው መርሃ ግብራችን ነው። በዚህ እድሜ ለበረከት የተሰኘው መርሃ ግብራችን ዛሬ እንግዳችን ዲያቆን ቀዳሚ ጸጋ ዮሐንስ ነው። በዝማሬ አገልግሎት ታውቁታላችሁ ብዙዎቻችሁ ማለት ነው። እንግዲህ እንግዳችን እሱ ነው። ወደ ጨዋታችን እንመለሳለን። እዚሁ ጋር አሁን ስደረደር እያየሁ ነው እና አንድ ሰው የተለያዩ ክራርም ሊሆን ይችላል፣ ማሲንቆም ሊሆን ይችላል፣ በገናም ሊሆን ይችላል እና ለመቻል ምንድን ነው ማድረግ ያለበት? እንደውም በዚሁ አጋጣሚ ገጠመኝም እንዳለህ አውቃለሁና ሰው ሁሉ ቤትህን ቆርቁሯል አታስተኛን ወይ ምናለ እረፍት ብትሰጠን የሚል ነገር ሁሉ ደርሶብሃል አሉና ምንድን ነው ማድረግ ያለበት በዚህ መንገድ?
ያው ለመልመድ ለመለማመድ በመጀመሪያ አንድ ነገርም ምርጫ ማድረግ ይገባል።
ወይ በገናን ወይ ክራርን ወይ ደግሞ መሰንቆ ወይ ዋሽንትን መጀመሪያ የዜማ መሳሪያዎችን መምረጥ ይገባል። ከዛ በኋላ ከመረጠ በኋላ ክራር ከሆነ እኔ በመጀመሪያ ክራር ነበር የተለማመድኩት። በዝማሬ ሳገለግል ብዙ ጊዜ ያው ክራር ተጫዋቾች ከአብረው ከእኔ ጋር ለጉባኤ ስለሚሄዱ የዛን ጊዜ እነሱን በማየት እነሱን እያየው አንዳንድ እጄን እያፍታታው እያየው እያነሳው እያስቀመጥኩኝ ይሄን እንደዚህ ብታደርገው የሚለውን ነገር ተረዳሁኝ። ከዛ በኋላ ግን ምንድነው በክራር ወደ መግዛት ነው የሄድኩት። ክራር ገዛሁኝ፣ ቤት መለማመድ ጀመርኩኝ። ብዙ ጊዜ ጉባኤም ብዙ አብዛኛውን ጊዜ ስለማልወጣም ስለነበረ በደንብ መለማመድ ጊዜ መስጠትም ቻልኩኝ። ለክራርም ለሁሉም የዜማ መሳሪያዎች ጊዜ ነው የሚያስፈልጋቸው። ጊዜ መስጠትና ትኩረት ሰጥቶ በደንብ ማዳመጥ እና በየትኛውም መስመር ወጥቼም ስገባ በየትኛውም ክራሬን አልሰቅልም ነበረ። እዛው አድርጌ በጣም በትጋት ነበረ ክራሩን የምለማመደው። እንደ እግዚአብሔር ፈቃድም የፈጀብኝም በጣም በዛ ከተው 2 ወር ነበር የፈጀብኝ ክራር ለመልመድ። በደንብ ነበር በቃ የምለማመደው ያው ከራሴ ጋር ነው። ዘማሪ የለም። ይበልጥ ዘማሪ ቢኖር ከጎን
ቶሎ ለመልመድ
መልመድ ይቻላል፣ ቶሎ መልመድ ይቻላል። ለምን ያው እኔም በታናሽ ወንድሜ ሳላየሁት አንድ ወር ነው የፈጀበት እሱ። እና ሰው ትጋት ሲኖረው ጊዜ ሰጥቶት ከተለማመደ ያው በቶሎ መቻል ይችላል፣ መልመድ ይቻላል። ከዛ ቀጥሎ ደግሞ አንዱን የዜማ መሳሪያ ካወቁ ወደ ሁለተኛና ወደ ሶስተኛ ለማለፍ በጣም ቀላል ነው። በጣም ቀላል ነው። ለምን መጀመሪያ ድምጽ ነው መስማት የሚጠበቀው። የእነዚህ ለምሳሌ በበገና ሰላምታ፣ ዋኔን እና ስለ ቸርነት ተብሎ ስም የተሰጣቸው እነዚህን ደግሞ በዓለማዊው ስያሜ ደግሞ ትዝታ፣ አምባሰል፣ አንቾዬ፣ ባቲ እነዚህ ድምጾች ያሉትን ድምጾች ያው ቤተክርስቲያን ነው ለሁሉም መሰረት። እነዚህን ድምጾች መስማት አለበት ሰው መጀመሪያ። የሁሉም እኛ ኢትዮጵያውያን የምንጠቀመው ከያሬድ ነው የምንጠቀመው። ያሬድ ደግሞ አምስት ድምጾችን ነው የሚጠቀመው። አምስት ድምጾችን ለምሳሌ እዚህ ላይ የሰላምታውን ድምጽ ስንሰማ ይሄ ድምጽ እነዚህ አምስት ናቸው። አምስት ድምጾችን መልመድ አለበት። ካወቀ በኋላ የዚህን የእጁን ማረፍና የክራሩ ላይም የሚሰሙትን ድምጾቹ አንድ ናቸው የትም ቦታ ላይ። እዚህ የክራር የበገና አቀማመጡ ይለያያል እንጂ ድምጾቹ አንድ ናቸው የትኛውም ቦታ። ስለዚህ እዚህ ጋር የሚለምደው ድምጽ ወደዛኛው የእጅ የማፍታታት ስራ ነው እንጂ የሚሰራው ድምጽ አዲስ የመልመድ ስራ አይሰራም። አዲስ ድምጽ ለመስማት የሚጥረው ጥረት የለም። ወዲያው የመጀመሪያው ስራው ድምጽ ወደ መስማት ነው እንትን የሚለው የመለማመድ የሚያደርገው። ከዛ ዋሽንግተን ቢባል እንደዛው ነው። መሰንቆም ቢባል ያው ከኔ የበለጡ ብዙ ባለሙያዎች አሉ በዚህ ነገሮች እና ግን የመጀመሪያ ድምጽ መስማት ነው የእንትኑ የመለማመጃው መስፈርቱ። አንዱን ከተቻለ ሁሉም ይቀላል ናቸው ብዬ አስባለሁ።
ከዚሁ ጋር እንደው ገጠመኝህን እንዳትረሳ ብዬ ነው።
ያው ገጠመኝ ያው ስለማመድ ብዙ ጊዜ በጣም በጣም እለማመድ ነበር። ገና ለመቻልም ጉጉት ሲያድርብ ምንም እንትን አይባልም። የሌላ ሰውን እለፋለሁ፣ የሌላ ሰውን ነካለሁ፣ እንትን አደርጋለሁ ብለህ አታስብም።
ሙሉ ጊዜ ነው የምትሰጠው።
እና ያው እየተለማመድኩኝ እያለ በቃ ዝም ብዬ ረስቼ እየጮኩኝም እየዘመርኩኝ አብሬ እየዘመርኩኝ ቤት ደብድበው ኧረ እባክህን ተኛበት ያሉኝ ጊዜ አለ፣ በክራር መለማመድ ጊዜ። እና ያው ከዛ በኋላ እኔም እየቻልኩ ስመጣ ክራሩንም የመለማመድ ሁኔታ ቀነስ አድርጌ ያው የሰውንም መንካት ስላሌለብን እንደዛ ብለን አልፈናል። እንግዲህ
መልካም ነው። ምናልባት ያው ተመስጦም ስለሚኖረው እንዲህ አይነት አጋጣሚዎች ሊፈጠሩ ይችላሉ። ከዚሁ ጋር ተያይዞ ግን እንደው ብዙ ዘማሪዎች አሉ እግዚአብሔር የሚያመሰግኑ ወንዶችም ሴቶችም ማለት ነው። በመሰረቱ በዚህ እድሜ ጠገብ የሆኑ የዝማሬ አገልግሎትን ከፍ ያደረጉ ወንድሞቻችን አባቶቻችን ይኖራሉ። ለነሱ ክብር አለን። በመሳሪያውም እንዲሁም ደግሞ በድምጹም በኩል ለዘመናት ያገለገሉ በአርአያ የወለዷችሁ ወንድሞችም አባቶችም ይኖራሉ፣ እህቶችም ይኖራሉ። እነዛ ክብር አለን። ለማንኛውም ከዚሁ ጋር ተያይዞ ግን እንደው ቤተክርስቲያኗ እንዲህ አይነቱን አማርኛ ዝማሬዎችን በጣም በተሻለ መንገድ ህዝቡ ላይ እንዲደርስ፣ ምክንያቱም በዚህም ወጣ በዚህም ገባ ሌላ ዓለማዊ ነገር ነው የሚሰማው። ቤተክርስቲያን እያቀረበች ያለችው ነገር ብዙ አይደለም ተዳርሷ ማለት ነውና ከዚህ ረገድ ቤተክርስቲያኗ በራሷ audio visual ክፍል ቢኖር ምን ያክል ችግራችሁን ያቀላል ብለህ ታስባለህ?
አሁን ያነሳው ሀሳብ በጣም ጥሩ ነው። እግዚአብሔር ይህንን እድል ሩቅ እንደማያደርገው ተስፋ አለኝ። ይሄ audio visual ማዕከል ቢኖራት ቤተክርስቲያኗ ማንም ድምፁን ለመስጠት አይከብደውም። አሁን የተቸገረው አገልጋዩ ዘማሪ ለመሆን ሁሉም ፍላጎት ይኖረዋል፣ ሁሉም ፍላጎት። ነገር ግን ዝማሬ ሲወጣ ዝም ብሎ አይደለም የሚወጣው፣ ብዙ ነገሮች አሉ።
ብዙ ዋጋ ይከፈልበታል።
በጣም ብዙ ዋጋ ይከፈልበታል። በእንደው በወዳጅ በምን በምን ተብሎ እንኳን በቀላሉ ያልቅ ቢባል ግጥምና ዜማ ተገዝቶ ነው። ባለሙያዎች ለዚህ ስራ ብለው ጊዜያቸውን ሰውተው በደንብ በዚህ ስራ ላይ ጊዜያቸውን የሚያሳልፉ ሰዎች አሉ። ዝም ብሎ በአንድ ቀን ተገጥሞም አይደለም፣ ጊዜያቸውን አሳልፈው ነው በጣም ሰጥተው ሌላ ስራ የሚሰሩበትን ይህን ስራ እየሰሩበት ነው። በዛ ዋጋ ይቀበላሉ። ያው ግዴታ ነው ለሰራተኛ ዋጋ ስለሚያስፈልገው ያንን። ከዛ በመቀጠል ደግሞ የስቱዲዮ አሁን እንዳልነው ስቱዲዮ አለ። በስቱዲዮ ደግሞ የዜማ እቃዎች እጀባ አለ። እነዚህ ሁሉ ዋጋ አላቸው። ዋጋቸውም ከፍተኛ ነው። በአንድ አቅም የሚሆን አይደለም። ብዙውን ጊዜ እንደውም የምንሰማው አንዳንድ ጊዜ ከገጠር ቤተሰባቸውን አስጨንቀው በሬ ሽጠው ከብት ሽጠው ዝማሬ ለማውጣት የሚመጡ ሰዎችን ይገጥመውናል ብዙ ጊዜ። እና ይሄ ቤተክርስቲያን ቢኖራት ቤተክርስቲያኗ የራሷ ሊቃውንት አሏት። ሊቃውንት የቅኔ መምህራን፣ ቅኔ አማርኛው ግጥም የአማርኛው ግጥም ነው በአማርኛ ተርጉሞ ማለት ነው። ብዙ ስላሏት በእንደዚህ አይነት ሙያ ያላቸው ሰዎች ግጥሙና ዜማውን እያዘጋጁ በሊቃውንት ጉባኤና በስብከተ ወንጌል መምሪያ ስነ ጽሑፍ እርማት ክፍል በሱ እየታረመ ለዘማሪው ቢሰጠው ዘማሪው ለመዘመር ድምፁን ለማውጣት መች ቤተክርስቲያን እንኳን ጥሪ ያቀርባለት ቀርቶ ራሱም ይኸው በዚህ ሰዓት ላይ እየለፋ ነው ያለው። ስለዚህ ይሄ በጣም ትልቅ ነገር ነበረ። እግዚአብሔር ሩቅ እንደማያደርገው ተስፋ አለን እኛም ሁላችንም። እንኳን ደግሞ ከዝማሬው በተጨማሪ ይሄ ክፍል ቢኖር ከዝማሬው በተጨማሪ ብዙ የቤተክርስቲያኗን የውስጥ አገልግሎቶችን ለብዙ ሰዎች ማዳረስ ይቻላል። ቅዳሴውንም ቢሆን ተቀርጾ ከዛም በኋላ ደግሞ አቋቋሙ እነዚህ ጾመ ድጓዎቹን በዚሁ አጋጣሚ የኢትዮጵያ ኦርቶዶክስ ቴሌቪዥንን ሳላመሰገን የማላልፈው በአብይ ጾም ላይ የአብይ ጾምን ሰላምታ በማስተላለፍ የአብይ ጾም ሰላምታ የተደበቀን ውስጥ የውስጥ አገልግሎት ነው ሰው አይሰማውም ተብሎ የሚታሰበውን ነገር ግን በ audio visual የተዘጋጀውን ከእንደገና ለህዝቡ በማዳረስ ይሄ ነገር ቢኖራት ቤተክርስቲያን የተደበቀው ነገሮችን ማሳወቅ ትችላለች። ብዙ ሰዎችም ጋር ይደርሳል፣ ማጥናትም ይቻላል። እና ከዚህ አንጻር audio visual በጣም በብዙ መልኩ ይጠቅማል፣ ይቀርፋል።
ብዙ ችግሮችን የምናውቀው ብዙ ችግሮች አሉ።
በጣም
ምናልባት ከተባለው ከገንዘብ አኳያ ብቻም ሳይሆን ከሞራልም ከብዙ ነገሮች ችግር ነጻ ሊያወጣ ይችላል ብለን እናስባለን። በዚህ በተጨማሪ ደግሞ የቤተክርስቲያኗን ተዳርሶ ሰፊ ያደርገዋል። ምክንያቱም አገልግሎቱን ስለሚያሰፋው ሰዎቹ ደግሞ በፍላጎታቸውም ባላቸው ጸጋ መሰረት መንቀሳቀስ ይቻላል ብለን እናስባለን። በዚህም ይህንን መርሃ ግብር የሚከታተሉ አባቶችም ስላሉ ይህን ጉዳይም ሳያስቡት አይቀሩም። እግዚአብሔር ይህንን ቅርብ ያደርግልናል ብለን እናስባለን። ሁላችንም ጸሎታችን ነው። የተወደዳችሁ ተመልካቾቻችን እድሜ ለበረከት የተሰኘው መርሃ ግብራችን ነው እየተከታተላችሁ የምትገኙት። እንግዲህ ዛሬ እንግዳችን ቀዳሚ ጸጋ ዮሐንስ ዘማሪም በድቁና የሚያገለግለው ወንድማችን ነው። የመጨረሻው ግን እንደው ሰብሰብ ያለ ጥያቄ ልጠይቅህና ብዙ ችግሮች አሉ። በተለይ ከ copyright ም በተያያዘ መንገድ እናንተ እያወጣችሁ ካሴትም ሲዲም ለማውጣት አቅሙ እንኳ ቢኖር እንደው ከምንም ተቸጋግሮ እንኳ ቢኖር ተዳርሶ በጣም ከባድ ነው አሁን ያለው። ምክንያቱም ቴክኖሎጂ የደረስንበት መንገድ ደግሞ ለዛ እንቅስቃሴ እንቅፋት ነው የሚሆነው እና እንደው በዚህም ይሄንን ችግር ተጋፍጣችሁ በዚህም ደግሞ በአገልግሎቱ በኩል ያለው ደግሞ የራሱ ችግር አለና የራሱ የአገልግሎት እንቅፋት አለና ይሄ ሁሉ ተጋፍጠህ እንግዲህ በአንተም ቢሆን በዚህ እድሜ በወጣትነት እድሜ እንዲያረክ ነውና እንደው አንተንና አንተን መሰሎች በአንተ እድሜ ላሉ ወጣቶች ምን ትላለህ? ሰዓትን በአግባቡ ከመጠቀም አኳያ እንደው ምን ቢያደርጉ ትላለህ? ምን ትመክራለህ? የመጨረሻ
በመጨረሻ ያው በመጀመሪያ እንዳነሳው ሀሳቡን የ audio የ copyright ሁኔታ አብዛኛውን አሁን ባለንበት ሁኔታ በጣም ሰፊ ስለሆነ ምንም ማቆም የሚቻል ነገር የሚመስል አይመስልም። ማለት በእኛ ብቻ ሳይሆን በብዙ በውጪም ዓለማዊ አርቲስቶችም በጣም በብዙ መልኩ የተሞከረ ይመስለኛል። ሁለተኛ በአንቀጽም በብዙ የተደነገጉ ነገሮች አሉ፣ ሕግ ወጥቶላቸው። ነገር ግን ያው አሁን ዘመኑም ግዴታ እየገፋ ነው የሚወስደው። እኛ በብዙ መልኩ ነው ሲዲ ለማሳተም በትንሹ አንድ ሰው እስከ 30 እና እስከ 40 ሺህ ብር የሚጨርስበት ነገር ይኖራል። ያንን ነገር አሳትሞ በጣም በብዙ ችግር በብዙ ውጣ ውረድ አሳትሞ ሲዲውን እቤቱ ይዞ የሚቀመጥ ከሆነ ምንም እንትን የለውም። አንድ ጉባኤ ወጥቶ ቢበዛ 50 20 30 ሸጦ ቢመለስ ነው። ከዛ በኋላ ግን ያለው ነገር በቃ ምንም ኪሳራ ነው ያለው። ያ ምንድነው አሁን ያለው ነገር? አንደኛ የመዝሙር ይሄ የሲዲውን የመቀበል የዲቪዲ ሁኔታን አውጥቶ ሰው የዲሽ የሌሎቹ ቴክኖሎጂን የመቀበል ነገር ስላለው ማዳመጫም የለውም። በእነዛ አይነት ነገር በነዛ የነዛ አይነት ነገሮች ላይ flash ም memory መጠቀም በቃ በእነዚህ አይነት ነገር ነው የተጠቀሙ።
የቴክኖሎጂ ጉዳይ ነው።
ሁለተኛ ነገር ደግሞ አሁን ባለው ነገር ቅድም እንዳነሳሁት በመዝሙር ያለው የተነሳው ነገር ሰው ቅስሙ ከመሰበሩ የተነሳ መዝሙራትንም ምን ወጣ አዲስ ምን ወጣ ብሎ የማዳመጡ ነገር የለም። አንዴ ልቡ ተሰብሯል። ያ ስላለ አሁን ምዕመኑንም ነው በዚያው አጋጣሚ የምናገረው እግዚአብሔር ተተኪ እንዳለው እና አዳዲስ ስራዎችን አዳዲስ መዝሙሮችን መሰራትም እንደሚችሉ ወጣቱም በዚሁ ክፍል ደግሞ እንደሚተባበር፣ ሁለተኛ ምዕመኑም በሙሉ በየቤተክርስቲያኑ አዳዲስ ዘማሪያንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሊቃውንት ጉባኤ አስመርምረው ያወጡትን እንደዚህ አይነት ነገሮችን እየወሰደ እንዲገዛ አንደኛ አገልጋዩን የሚያበረታተዋል። ለምን ከዚህ በኋላ ነው ወደ ሌላ ነገር የሚያስበው፣ ወደ ሌላ ስራ የሚያስበው ከዚህ በመቀጠል ነው እንጂ ያንን ነገር በዚህ ኪሳራ ካለ በቃ ባንዴ ይቀጭጫል፣ ይመነመ ስለዚህ ይቀራል። ምንም ሌላ ስራ አያስብም። የዚህኛው ስራ ሲያልቅ ነው ለዛኛው ስራ የሚዘጋጀው። ያ ስለሆነ ምዕመኑ በዚህ አጋጣሚ ሲዲዎችንም ለበረከት እያለ ገዝቶ እንዲጠቀምና አገልጋዩንም እንዲያበረታታ እመክራለሁ።
ያው ወጣቱ ከወጣቱ አኳያ እንደው በዚህ እድሜ እንደዚህ አይነት አራት መሳሪያዎችን በተሻለ መንገድ ለመቻል መሞከርህ፣ አገልግሎቱን ያሉት ተግዳሮቶችን ሁሉ ወደ ኋላ ትተህ ለማገልገል በመሳሪያም እግዚአብሔርን ለማመስገን እንደዚህ መሆንህ ከአንተ እድሜ አቻ ጋር እኩል ለሆኑ ወጣቶችን ምን ትላለህ? ጊዜን በአግባቡ ከመጠቀም አኳያ፣ በተለይ ደግሞ ወደ አገልግሎቱ ወደ መንፈሳዊ አገልግሎት ገብቶ ከመሳተፍ አኳያ ምን ትላለህ?
በዚህ ነገር ሁሉም ሰው ተስፋ መቁረጥ ስሜት ሊኖርበት አይገባም። ማለት ብዙ ነገሮች ፈታኞች ናቸው። በህይወት እስካለ ድረስ በጣም በብዙ ነገሮች ትፈተናለህ። ይበልጥ ደግሞ ቤተክርስቲያን ውስጥ ስትሆን ቤተክርስቲያን በፈተና ውስጥ የምትኖርና የኖረች የምትኖርም ወደፊትም ያ ቤተክርስቲያን ስለሆነች ለነዚህም ወጣቱ በተስፋ መቁረጥ ስሜት እንዳይጓዝ ሞክሮ የመተው ሳይሆን በትጋት የመጨረስ እንደምንም ብሎ ታግሎ የመጨረስ ነገር አንድን የጀመረውን ዓላማ ከግብ ሳያደርስ መመለስ እንደሌለበት መጀመሪያ ውስጥ ነው ማመን የሚገባው። ከዛ በኋላ ከውስጥ በኋላ ነው ወደ ተግባር የሚካሄደው እና ወጣቱ በቤተክርስቲያን ዙሪያ ላይ ያለውን ነገር በሰንበት ትምህርት ቤቶች ተሳትፎን ማበርታት፣ በሰንበት ትምህርት ቤት ተሳትፎ ሲበረታ እንደዚህ አይነት አገልግሎት ውስጥ የመግባቱ እድል ማለት ጸጋው መክሊቱን ብዙ ጊዜ ሳያውቁ ኖረው ይሆናል። መክሊታቸውን ለማወቅ ግን መፈለግ አለባቸው። ስለዚህ ምናልባት ሰንበት ትምህርት ቤት ውስጥ ገብተው በመሳተፍ የትምህርት መክሊት የማስተማር ያለው፣ የመዘመር ያለው፣ የግጥም የመጻፍ ያለው፣ ድርሰቶችን የተውኔት የብዙ ነገሮች ያሉትን በቤተክርስቲያን ተሳትፎ ገብቶ ሲሞክር ነው የሚያውቀው እንጂ ያው ሁሉም ሞክሮ ነው ያወቀው፣ ተምሮም ሞክሮ ነው ያወቀው። እና ያ ስላለ ወጣቱ ወደ ቤተክርስቲያን የሚሄድበትን ነገር ማስፋት አለበት። በደንብ ቤተክርስቲያን ላይ ትኩረት ሰጥቶ አገልግሎቱን መከታተል አለበት። በዛ ብዙ ነገሮችን ሊለውጥ ይችላል።
ቀዳሚ ጸጋ ጥሪያችንን አክብረህ ስለመጣህ እጅጉን በተመልካች ስም ማመስገን እንፈልጋለን። የተወደዳችሁ ተመልካቾቻችን እድሜ ለበረከት የተሰኘው መርሃ ግብራችን ይህንን ይመስል ነበር። እንግዲህ ሁላችሁም እንደተከታተላችሁት መልካም ቆይታ እንደነበረን እናንተው እንዳሰባችሁት ወይም ደግሞ እርግጠኞች ነን በሁላችንም። ለማንኛውም አምላካችን እግዚአብሔር ይህን መርሃ ግብር እንድንሰራ ስለወደደና ስለፈቀደ እናመሰግናለን። ስለተመለከታችሁ ወይም ደግሞ ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአውደ ወራዙ መርሃ ግብር ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። እግዚአብሔር ከሁላችን ጋር ይሁን።
አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ፣ በአንድ ልጇ ምክንያት ደርሶባት መከራ። አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ፣ በአንድ ልጇ ምክንያት ደርሶባት መከራ። በመንጻቱ ወር በ40ኛው ቀን ስምዖን አረጋዊ ታቀፈና ጌታን ትንቢት ተናገረ፣ ተገልጾለት ሞቱ። በነፍስሽ ሰይፍ ያልፋል አንቺም እናቲቱ። ይህንን መከራ ሲሰማ ጆሮዋ አምርራ ለቀሰች አልቆም አለ እንባዋ። አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ፣ በአንድ ልጇ ምክንያት ደርሶባት መከራ። በ12 ዓመቱ ለማክበር በዓል በኢየሩሳሌም ቢገኝ አማኑኤል ሲጠይቅ ሲሰማ በቤተ መቅደሱ የኦሪት ካህናት ሲደነቁ በእርሱ እስከ 3 ቀን ድረስ ብታጣው ፈልጋ ልቧ ተገረፈ በሐዘን አለንጋ። አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ፣ በአንድ ልጇ ምክንያት ደርሶባት መከራ። ጠዋት በማለዳ በጲላጦስ ደጅ ሲጸናበት አይታ የጨካኞች እጅ እርቃኑን አድርገው ያላንዳች ጥፋት ከግንድ ጋር አስረው ጀርባውን ሲገርፉት እንዴት ሳታለቅስ እንዴት አታነባ ሲገርፉት ሲያዳፉት ልጇን እንደ ሌባ። አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ፣ በአንድ ልጇ ምክንያት ደርሶባት መከራ። የዓለሙን ፈጣሪ የዓለሙን ዳኛ ንጹሑን ጌታ መስሏቸው ቀማኛ እጁና እግሮቹን በችንካር ወጥረው በወንበዴ መሃል ሰቅለውት ብታየው ድንግል አለቀሰች አልቻለች መጽናናት፣ እንባዋ ወረደ እንደ ክረምት ጅረት። አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ፣ በአንድ ልጇ ምክንያት ደርሶባት መከራ። ዮሴፍ ኒቆዲሞስ ባንድ ሲማከሩ ቅዱስ ኃያል ብለው ገንዘው ሊቀብሩ በአዲስ መቃብር በ11ኛው ሰዓት ሥጋውን አኑረው በድንጋይ ቢዘጉት እያለች አነባች፣ አንድ ልጅ እኮ ነው ከእርሶ የሚቀድም ተከታይ የሌለው። አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ፣ በአንድ ልጇ ምክንያት ደርሶባት መከራ። አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ፣ በአንድ ልጇ ምክንያት ደርሶባት መከራ።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ እንዲህ እንዲህ እያልን እንግዲህ እግዚአብሔር ረድቶን እናንተም ባላችሁ ትሆናችሁ እየተከታተላችሁ መርሃ ግብሩን ወደ ማገባደዱ ደርሰናል። ስለነበረን ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተለያዩ ሀሳቦች እንዳነሳን ማንሳት እንችላለን። ክርስቲያናዊ ወጣትነት ላይ ስለ እቅድ ዛሬ አንስተናል። በቀጣዩ ሳምንት ይቀጥላል። ስለ እቅድ መንፈሳዊነትና የሰው እቅድና የእግዚአብሔር ፍቃድ እንዴት ይታያል፣ እንዲሁም ደግሞ በዓለማዊ ሕይወት ላይ ደግሞ እቅድስ እንዴት ነው የሚታቀደው፣ ማን ነው የሚያቅደው፣ ወደ እቅድ ወደ ታቀደው ነገር ለመድረስስ ምን ያስፈልጋል የሚሉ ሀሳቦችን ደግሞ በሚቀጥለው ሳምንት እናያቸዋለን ማለት ነው። እድሜ ለበረከት የተሰኘው መርሃ ግብራችንም ወንድማችንን ተመልክታችኋል። የተለያዩ ሀሳቦችም ተነስተዋል። ለማንኛውም ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። እንደሚታወቀው ወርሃ ጽጌ ነው። የእመቤታችን የድንግል ማርያም ስደቷን ከልጇ ከወዳጇ ጋር ወደ ግብጽ ሀገር ወደ ተለያዩ በተለይ ወደ ኢትዮጵያም በስደት ምክንያት የመጡበትን የምናስብበት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ስደተኛ የነበረውን ለመመለስ እሱ ስደቱን የተቀበለበት ሰዓት ነው። እናታችን ድንግል ማርያም ለምለም እግሯ እንኳ በረሃ ላይ ያንን ድንጋይና ያንን ፀሐይ ያገኘበት ነው። ይህንን መከራ እያሰብን፣ ይህንን ስደት እያሰብን እኛም ከበረከቱ እንዲያሳትፈን ምንተጋበትና የምናመሰግንበት፣ በተለይ ሰንበት በመጣ ቁጥር፣ እሁድ በመጣ ቁጥር ደግሞ ቤተክርስቲያን በማደር እግዚአብሔርን በዝማሬ እያመሰገነ እንደ መላእክት ቅዱስ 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 እግዚአብሔር እያሉ እንደሚያመሰግኑ መላእክት ጋር ምድራውያን መላእክት ሰማያውያን ሰዎች ሆነን የምናድርበት ነውና ለዚህ ቀንም ስላደረሰን እግዚአብሔር እናመሰግናለን። በአገልግሎቱም ላይ ያላችሁ ሁላችሁም በመልካም ነገር ሁሉ አምላካችን እግዚአብሔር ፍጻሜውን እንዲያሳምርልን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁን። ወጣቶችም ወደ ቤተክርስቲያን ሄዳችሁ ይህንን አገልግሎት የአባቶቻችሁን ትውፊትና ስርዓት ማየት ይገባችኋል እንላለን። ከኛ ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። ለአስተያየታችሁ፣ ለመልካም ለቀና አመለካከታችሁ ግን በ0118122424 ብላችሁ ብትደውሉ ታገኙናላችሁ። ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። ወስብሐት ለእግዚአብሔር።